አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባላቸው ልዩ ልዩ መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። ጌታቸው ረዳ እንዲህ ተናገረም። የአማራ ተስፋፊ ኃይል እርዱኝ ካላለም፣ በሌሎች ካልታዘለ፣ ካልተደገፈ፣ ሌሎች ሲዋጉ ከኋላ ሆኖ ከመሸለል ውጪ ትግራይን የሚቋቋምበት ወኔውም ድፍረቱም ክህሎቱም ድሮም አልነበረውም፣ አሁንም የለውም፣ ለወደፊቱም አይኖረውም። ለጌታቸው ረዳ የአማራ ክልል መንግስት አቶ አገኘው እንዲህ በማለት ምላሽ ሰጥቷል። የእናንተ በአማራና በኢትዮጵያ ሕዝብ ላይ ያላችሁ ጥላቻና ንቀት ለታሪክ ይቀመጥ፣ እኛ ውረድ እንውረድ የሚል ያነሰ አስተሳሰብ የለንም። ወደ ጦርነት የገባነው ሳንወድ ተገደን እንጂ ጡንቻችንን ለማሳየት አይደለም። ለሁሉም ገጥመናል በማለት የአማራ ክልል መንግስት አቶ አገኘው መልሰዋል። በተያያዘ መረጃችን ለሀገራዊ ጥሪ ምላሽ ለመስጠት የሚንቀሳቀሰው የጋምቤላ ክልል ልዩ ኃይል አባላት የሽኝት መርሃ ግብር እየተደረገላቸው ነው። ለሀገራዊ ጥሪ ምላሽ ለመስጠት የሚንቀሳቀሰው የጋምቤላ ክልል ልዩ ኃይል አባላት በጋምቤላ ከተማ የሽኝት መርሃ ግብር እየተደረገላቸው መሆኑ ተገለጸም። የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ኡጁሉን በአሸኛኘት መርሃ ግብሩ ላይ ባስተላለፉት መልእክት የክልሉ ልዩ ኃይል ወቅቱ ለሚፈልገው ሀገራዊ ተልዕኮ ከሀገር መከላከያ ሰራዊት ጎን በመቆም ግዳጁን ይወጣል ብለዋል። የክልሉ መንግስትም ኢትዮጵያ ላይ የሚቃጣውን የውስጥና የውጭ ትንኮሳ ለማክሸፍ የሚጠበቅበትን ሁሉ እንደሚወጣ አስታውቀዋል። የልዩ ኃይል አባላቱ በበኩላቸው የሀገርን አንድነት ለማፍረስና የሕዝቡን የተረጋጋ ሕይወት ለማወክ የሚንቀሳቀሱ አካላት ላይ ተገቢውን እርምጃ ለመውሰድ ዝግጁ መሆናቸውን ገልጸዋል። ወደ ቀጣይ መረጃችን ስንሸጋገር ፕሮፌሰር ብርሃኑ ነጋ ህወሓት ታዳጊዎችን በጦርነት መማገዱ ሊወገዝ የሚገባው ነው አሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ መሪ ፕሮፌሰር ብርሃኑ ነጋ ህወሓት ታዳጊዎችን ለወታደርነት እየመለመለና ለጦርነት እየማገደ መሆኑን የሚያሳዩ ዘገባዎች መውጣታቸውን አመልክተው ይህን የጦር ወንጀል የሆነ ተግባር ሁሉም ሰው ያለምንም ማቅማማት ሊያወግዘው የሚገባ መሆኑን በትዊተር ገጻቸው ባስተላለፉት መልእክት ገልጸዋል። ህወሓት ይህን ተግባር መፈጸሙ አጸያፊና ከዚህ በፊት ከሰራቸው ኢሰብአዊ ድርጊቶች አንጻር አያደርገውም ተብሎ የማይጠበቅ ተግባር መሆኑንም ፕሮፌሰር ነጋ ብርሃኑ አስታውቀዋል። በተለይ ከሰሞኑ የአሜሪካው ኒውዮርክ ታይምስ የትግራይ ክልልን አስመልክቶ በሰራው ዘገባ እድሜያቸው ከ15 ዓመት የማይዘል የሚመስሉ ሁለት ታዳጊዎች ኤኬ 47 የተሰኘውን ጠመንጃ አንግበው በሌሎች ታዳጊ ህጻናት ተከበው ሲራመዱ፣ እንዲሁም በሌላኛው ፎቶ ጉዳት የደረሰበት የሚመስል ሰው በቃሬዛ ተሸክመው የሚሄዱ ሰዎችን ሁለት ኤኬ 47 አንግቦ የሚጓዝ ታዳጊን የሚያሳይ ፎቶግራፍ አያይዞ ጉዳዩ በርካቶችን ሲያነጋግር ቆይቷል። ከ2 ቀናት በፊት በትግራይ ክልል ጉዳይ መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ አሁን ባለው ቁመናው ያለ ግጭት ውሎ ማደር አይችልም ያሉት ህወሓት ህጻናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ይገኛል ብለው ነበር። ወደ ቀጣይ መረጃችን ስንሸጋገር ቱርክ ለኢትዮጵያ ድሮን አቅርባለች የሚል የሐሰት ወሬ ተሰራጭቶብኛል አለች። ቱርክ ለኢትዮጵያ ድሮን አቅርባለች የሚል የሐሰት መረጃ ተሰራጭቶብኛል ብላለች። በአዲስ አበባ የሚገኘው የቱርክ ኤምባሲ በትዊተር ገጹ ላይ እንዳስታወቀው በማህበራዊ ትስስር መድረኮች ቱርክ ለኢትዮጵያ ማቅረቧን በተመለከተ መረጃ ማሰራጨቱን በማመልከት መረጃውን ሐሰት ነው ብሎታል። የቱርክ ኤምባሲ ማስተባበያ የመጣው በተያዘው ሳምንት አጋማሽ ረቡዕ ሐምሌ 7 2013 ለህወሓት ቅርበት አለው የሚባለው ኤሪትሪያ ሀብ የተሰኘ ድረገጽ 10 ቱርክ ያቀረበቻቸው ድሮኖች በኢትዮጵያ አዲስ አበባ በቱርካውያን ቴክኒሻኖች እገዛ እየተገጣጠሙ ነው የሚል ዘገባ ማውጣቱን ተከትሎ ነው። ከ8 ወራት በፊት የህወሓት ኃይሎች በሰሜን እዝ ላይ ፈጽመውታል የተባለውን ጥቃት ተከትሎ በተቀሰቀሰው ጦርነት የድሮኖች ሚና ከፍተኛ እንደነበር ትግራይ ክልል ውስጥ በሚገኙ የተቃዋሚ ፓርቲዎች ተነግሮ ነበር። አሁን ከኢትዮጵያ ጋር በተገናኘ ባልዋልኩበት ስሜ ተነስቷል ያለችው ቱርክ በአሁኑ ወቅት በድሮን ምርት ታዋቂ የሆነች መምጣቷ ሲነገር፣ አዘርባጃን ከአርሜኒያ ጋር ባደረገችው ጦርነት የቱርክን ድሮን ለመጀመሪያ ጊዜ ተጠቅማ ማሸነፏንም መረጃዎች አመልክተዋል። ወደ ቀጣይ መረጃችን ስንሸጋገር፣ በደቡብ አፍሪካ የሚኖሩ ኢትዮጵያውያን ንብረታቸው እየተዘረፈባቸው መሆኑ ተነገረም። በደቡብ አፍሪካ የቀድሞ የሀገሪቱ ፕሬዝደንት ጃኮብ ዙማ መታሰርን ተከትሎ በተቀሰቀሰው ሁከት ንብረታቸው እየተዘረፈባቸው መሆኑን በሀገሪቱ የሚኖሩ ኢትዮጵያውያን ነግረውኛል ብሎ አልአይን ዘግቧል። የዜና ድረገጹ ስማቸውን ያልጠቀሳቸው የጆሃንስበርግና የፕሪቶሪያ ከተሞች ነዋሪዎችን ዋቢ አድርጎ እንደዘገበው በደቡብ አፍሪካ ከተሞች ሁከት ከተከሰተ በኋላ ዛሬ ሰባተኛ ቀኑ ላይ ነው። እስካሁን ባለው ሁከት አመፅ እስካሁን የ117 ሰዎች ህይወት ማለፉ የተገለጸ ሲሆን ከ1200 በላይ ሰዎች ደግሞ በቁጥጥር ስር ውለዋል። በሁከቱ ህይወታቸውን ያጡ ኢትዮጵያውያን መኖራቸውን እንዳልሰሙ የተናገሩት ኢትዮጵያውያኑ ንብረቶቻቸው እየተዘረፈባቸውና በእሳት የወደመባቸው ኢትዮጵያውያን እንዳሉ ግን ገልጸዋል። በከተሞቹ ንብረት ዘረፋና ወከባ መኖሩን የተናገሩት እነዚህ ነዋሪዎች ሁከቱ የመቀነስ አዝማሚያ ቢያሳይም ፖሊስ ዘረፋውንና እሳት አደጋውን ሙሉ ለሙሉ ማስቆም አለመቻሉ ሁከት አሁንም ሊቀጥል የሚችል ስጋት እንዳላቸው አስረድተዋል። በሀገሪቱ የተፈጠረው ሁከት የኢኮኖሚ ዋና ከተማ በሆነችው ጆሃንስበርግ መረጋጋት ቢታይም የሁከቱ ማዕከል የነበረችው ደቡባዊቷ ግዛት ኳዋዙል ናታል እስካሁን እንደቀጠለ ነው ተብሏል። ለሁከቱ መነሻ የሆኑት ጃኮብ ዙማ ለፍርድ ቤት ንቀት አሳይተዋል በሚል ለ15 ወራት እስር ተፈርዶባቸው በእስር ላይ ይገኛሉ። ከዚሁ ጋር በተገናኘ በሀገሪቱ የተከሰተው ሁከት የታቀደ መሆኑን የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። በመጨረሻው መረጃችን አሜሪካ ከ450 ሺህ በላይ ዶዝ የኮሮና ቫይረስ ክትባት ለኢትዮጵያ ለገሰች። አሜሪካ ከ450 ሺህ በላይ ዶዝ የኮሮና ቫይረስ ክትባት ለኢትዮጵያ መለገሷ ተሰምቷል። ክትባቱ አሜሪካ ለኢትዮጵያ ሕዝብ በስጦታ ያበረከተችው መሆኑን የጤና ጥበቃ ሚኒስቴር ነግሮኛል ብሎ አልአይን ዘግቧል። አሜሪካ ለኢትዮጵያ የሰጠችው የክትባት አይነት ጆንሰን ኤንድ ጆንሰን የተሰኘውን የኮሮና ቫይረስ ክትባት መሆኑ ተረጋግጧል። ኢትዮጵያ ከአሜሪካ የተሰጣትን ክትባት የፊታችን ሰኞ ሐምሌ 12 2013 ጠዋት ላይ ከአዲስ አበባ ቦሌ ኢንተርናሽናል ኤርፖርት እንደምትረከብ የጤና ጥበቃ ሚኒስቴር አስታውቋል። ክትባቱን የጤና ሚኒስትሯ ዶክተር ሊያ ታደሰና የአሜሪካው አምባሳደር በተገኙበት የርክክብ ፕሮግራሙ ይካሄዳል ተብሏል። ኢትዮጵያ እስካሁን ድረስ ከ2.9 ሚሊዮን በላይ ለሚሆኑ ሰዎች የኮሮና ቫይረስ ምርመራ አድርጋ ከ277 ሺህ በላይ ሰዎች በቫይረሱ የተያዙ ሲሆን 262,200 ሰዎች ከቫይረሱ አገግመዋል። እስከ ትናንት ሐምሌ 8 2013 ድረስ 4350 ሰዎች በኮሮና ቫይረስ ሕይወታቸውን እንዳጡ የጤና ጥበቃ ዕለታዊ ሪፖርት ያስረዳል። ኢትዮጵያ ቫይረሱን ለመከላከል እስካሁን ከ2 ሚሊዮን በላይ ለሆኑ ዜጎች የአስትራዜኔካና ሲኖፋርም የኮሮና ቫይረስ ክትባቶችን የሰጠች ሲሆን የፊታችን ሰኞ ደግሞ የአሜሪካውን J&J ክትባት ትረከባለች።
ክቡራን አድማጮቻችን፣ ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ።